ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም አሁንም በድጋሚ በሌላ ቪዲዮ መጥቻለሁ። እንግዲህ ትናንትና ልጅ ቶፊክ በለቀቀው YouTube channel ቪዲዮ እንደምታዩት ከርዕሴ እንግዲህ ተሸውደናል። ግን እውነት ለመናገር እኔ ህዝቡን ለማረጋጋት እያሰቡት ነገር ነው፣ ወይም ደግሞ በቃ ህዝቡ በጣም ስለተቃወማቸው ያው አንድ አይደለ እውነቱን ውሸት ነው ብለው እኛን እንትን እያሉን ይመስለኛል። እውነት ለመናገር ከቪዲዮ ቪዲዮ እኮ prank ይሄ አይደለም ማለት ሲጀመር አይመስልም እንጂ እርግጠኛ ነኝ ይሄ ነገር እንደው ህዝቡን ለማታለል ወይም ደግሞ ህዝቡን ለመዋሸት በቃ ሰው ስለተቀየማቸው እሱን ለማቀዝቀዝ ያደረጉት ነገር ነው ብዬ ነው የማስበው። ምክንያቱም አሁን ይሄን ነገር ልል የቻልኩት ያው ትናንት እኔ በእነሱ ቪዲዮ ስለሰራሁኝ አሁን ደግሞ ያው ግድ ነው፣ ትናንት ስለተናገርኩኝ ስላወራሁኝ ዛሬ መናገር አለብኝ ብዬ አስባለሁኝ። እና እንግዲህ ትላልቅ ሚዲያዎች ናቸው share ያደረጉት። ጠዋት ከእንቅልፌ ስነሳ ያው prank እንደሆነ ድራማ እንደሆነ ነው ሲጀመር ማለት ነው። ይሄ ነገር ድራማ ከሆነ prank ም ከሆነ እንደዚህ አይነት ነገር prank ቢቀርስ ማለት በቃ ትናንት እኔ ተሰምቶኝ ነው ቪዲዮ የሰራሁት። ነገር ግን prank ከተባለ አንዳንድ prank ኦች አሉ። የሆነ prank ሲሰሩ ሰውን አስደንግጠው የሚሰሩ prank ኦች አሉ። አሁን እነዛ አንድ ሰው እኔን አስደንግጦ ወድቄ ወይም ደግሞ የሆነ ነገር ሌላ ችግር ተፈጥሮ ያን ሰውም ደንግጦ ያችም ሰው ታማ፣ ይሄ prank አይደለም ለኔ። Prank ማለት ሰውን መልካም ነገር እያደረግን፣ የሰዎችን ቅንነት እያየን፣ ሰዎችን እየረዳን፣ ሰዎችን እያስተማርን፣ ይሄ ቪዲዮ prank ባደርጋት ልጅቷ ምን ያህል ትደነግጣለች ወይስ ደግሞ ምን ያህል ቅንነቷን አያለው ብለን የሆነ አመዛዝነን የምንሰራቸው እንትኖች prank ኦች አሉ። ሁለት አይነት prank ኦች አሉ። አንዳንዶቹ ሰውን የሚጎዱ፣ አንዳንዶቹ ደግሞ ሰውን የሚረዱ። ስለዚህ ይሄ አሁን prank ነው ብዬ አላስብም። ምክንያቱም ይሄ prank ነው ወይስ ድራማ? ድራማ ከሆነስ ምንድን ነው የምንማረው? ህዝቡን እያነቃቁት ነው ወይ? ህዝቡን ደግሞ ወደ ሌላ ነገር ውስጥ እያሰቡ ነው ወይ? አንድ ነገር ለማድረግ መጀመሪያ ማሰብ አለብን። ምክንያቱም ይሄ ነገር እንዴት እንደዚህ አይነት ድራማ ይሰራል፣ እንደዚህ አይነት prank ይሰራል? እና በጣም ያሳዝናል። እና እንግዲህ ዛሬ ትላልቅ ቻናሎች እንደምታዩት እያያ ስሙ ራሱ አያዘኝም። ይሄ ልጅ ራሱ ያው ብዙዎቻችን እናውቀዋለን እና እሱም ተናግሯል። እንግዲህ ብዙዎቹ ተናግረዋል። ትላልቅ ሚዲያዎች በቃ prank እንደሆነና ድራማ እንደሆነ ነው። እና ግን እኔ አሁን የመጨረሻ መናገር የምፈልገው ስለ እነዚህ ልጆች ድራማ መስራት ተመልሼ ቪዲዮ መስራት አልፈልግም። አሁንም የሰራሁት ያው ትናንት ቪዲዮ ስለሰራሁኝ ነው። እንደዚህ አይነት prank ና ድራማ ቢቀርስ ምን ያህል አያችሁ አይደለ? ትናንትና እኔ ቪዲዮ ስሰራ ብዙዎቻችን share እናድርግ፣ ቪዲዮ ይጥፋ፣ ቪዲዮ እንደዚህ ይሁን፣ እንደዚህ አይነት ነገር አናበረታታ ብዬ ነበር እና እግዚአብሔር ይመስገን እንግዲህ ቪዲዮ ተነስቷል። ግን ያው ቪዲዮ ቢነሳም ከአንዱ ቢነሳ ከአንዱ ቻናል ስለማይጠፋ ያው እንግዲህ ምንም ማድረግ አይቻልም። ነገር ግን ተሰሚነት ይህን ያህል ነው፣ የሰው ተሰሚነት ይህን ያህል ነው። መጥፎ ነገር ስናይ ከምናበረታታ ይልቅ no ብለን ሰው እንትን እንዲ በቃ ሰው እንዲበሳጭ፣ ሰው ተቆጥቶ በቃ ይሄ ቪዲዮ እንዲነሳ ምን ያህል እንትን እንዳለን፣ የሆነ ምን ያህል ተሰሚነት እንዳለን በዚህ ማየት እንችላለን። ስለዚህ እንግዲህ እግዚአብሔር መልካም ነገር እንድናደርግ ልባችን ይክፈትልን። ሲቀጥል ደግሞ እንደዚህ አይነት prank ለማድረግ ብዙዎቻችሁ አሁንም ቢሆን እንደው ማለት አንዳንዴ እኮ ሰው ተናግሮ ተናግሮ ሰሚ ሲገኝ ነው። ግን አሁን ላይ ሁሉም አስተማሪ ነው። ማን ተማሪ እንደሆነ እግዚአብሔር ይወቀው። እንግዲህ የሀገሬ ልጆች prank መሆኑ ጥሩ፣ ድራማ መሆኑ ጥሩ፣ ግን ለእኔ አይመስለኝም፣ ውስጤ አይመስለኝም። Okay፣ ግን መሰለኝም አልመሰለኝም ችግር የለውም፣ እየመረረኝም እውጠዋለሁ። ነገር ግን ያው prank መሆኑ ከሆነ መሆኑ ጥሩ ነው በሚለው እንዘጋዋለን። እኔም ከአሁን በኋላ በእነሱ ቪዲዮ አልሰራም። እንግዲህ እግዚአብሔር ልቦና ማስተዋል ለሁላችንም ይስጠን እና ብዙዎቻችን ተሸውደናል፣ ተበክተናል። እንግዲህ ምንም ማድረግ አይቻልም። ግን ይሄ ነገር ያለ ነው። መጥፎ ነገር ሲወጣ no ይሄ እንደዚህ መሆን የለበትም ብሎ መቃወም ያለ ነው። ደስ ይላል። መቃወም በጣም ደስ ይላል። ምክንያቱም ይሄ ባህላችን፣ እምነታችን፣ ብዙ ነገራችን አይፈቅድም ሲጀመር ማለት ነው። ሲጀመር እና እኔ ትንሽ ያልተዋጠልኝ ትናንት ቪዲዮውን ሲሰሩት እኮ የሆነ prank እንኳን ከፊታቸው አይነበብም። በቃ ትክክለኛ እውነተኛ አድርገው ነው የሚያወሩት እና ያ ስለሆነ ትንሽ አልተዋጠልኝም። ለማንኛውም እንግዲህ ዋናው ይቅርታ መጠየቃቸው ነው። ዋናው ደግሞ መመለሳቸው ነው። ምንም ማድረግ አይቻልም። ከይቅርታ በላይ ምንም ነገር ስለሌለ ይቅርታቸውን መቀበል ግድ ይላችኋል፣ ወይም ደግሞ ግድ ይለናል።